1 ሚሊዮን ዲያስፖራዎች ወደ ሀገር በተደረገላችሁ ጥሪ መሰረት አንዳንድ የሕክምና እቃዎችንና ሌሎች ቁሳቁሶችን ለወገኔ እያላችሁ ይዛችሁ እየገባችሁ እንደሆነ እየተመለከትን ነው። ሰላም ግቡ። ነገር ግን ጉዟችሁን ስትጀምሩ ከእናንተ አስቀድመው የኢትዮጵያን ምድር መርገጥ የነበረባቸው ምስኪን እህትና ወንድሞቻችሁ የመንግስትን አዎንታዊ ምላሽ ብቻ በመጠባበቅ በዚህ በእስር ቤት ላይ በቀን አንድ ቂጣ እየተመገቡ፣ በለበሷት አንድ ቲሸርት መሬት ላይ የተኙ፣ በረሃብና በብርድ እየተሰቃዩ የእናንተን እርዳታና ጩኸት የሚፈልጉ ምስኪን ወገኖቻችሁ በእስር ቤት ላይ አሉና መቼም ወደ ኢትዮጵያ ስትገቡ ከመንግስት አካላት ጋር መገናኘታችሁ አይቀርም። እንዲሁም ደግሞ የወገናችሁን ደስታ ማየት ነውና ፍጹም ደስታችሁ፣ የተሟላ ደስታ እንዲኖራችሁ እነዚህ ወገኖቻችሁ ወደ ሀገር የሚገቡበትን መንገድ እንዲመቻች መንግስትንም እንድትጠይቁ እናንተን ደግሞ የሚቻላችሁን የቻላችሁትን የአቅማችሁን አስተዋጽኦ እንድታደርጉ ጥሪዬን አስተላልፋለሁ። Share አድርጉልኝ።
ፋኖ ፋኖ ኧረ ፋኖ ፋኖ።
ማስታወቂያ ለመላው የአማራ ልጆች በሙሉ። እንደሚታወቀው ላለፉት 6 ወራቶች ወራሪው የጁንታ ቡድን አካባቢያችንን ሲያወድም ዋነኛ መነሻ ነጥቡ አማራን ማጥፋትና ማውደም የሚል አደገኛ ዘር ተኮር የጥላቻ ዕቅድናም ተልዕኮ ይዞ ነበር። በዚህ መነሻነትም በርካቶች ተገድለዋል፣ ሴቶችና ሕፃናት ተደፍረዋል፣ ንብረት ተዘርፏል፣ ወድሟል። ይህ ሲሆን ታዲያ እንደ አማራ ተደራጅተን ቢሆን ኖሮ የደረሰብንን በደልና ግፍ በሚገባ መመከት እንችል እንደነበር እሙን ነው። ዛሬም አልረፈደም። አንተ፣ አንቺ፣ እኔ፣ ሁላችን ኑ እንደራጅ፣ እንሰባሰብ። ለበለጠ መረጃ በ050389297 ወይም በ0559662711 ላይ አሊያም ደግሞ በ0573113639 ላይ በዋትሳፕ በኩል ተጨማሪ መረጃዎችን ማግኘት ይቻላል። የአማራ ልጆች ሁሉን አቀፍ group አመራር አባላት።